ኢትዮጵያ በዘመናት መካከል በብዙ ተፈትና የጸናች ሀገር ናት። የቅርብ ዘመን ታሪኳን እንኳ መለስ ብለን ብንቃኝ ኢትዮጵያ በሰው ሰራሽና ተፈጥሯዊ ፈተናዎች በተደጋጋሚ የህልውና አደጋ ገጥሟት አልፏል።
አጼ ዮሐንስ አራተኛ ዘመን ከግብፅ የተቃጣ የህልውና አደጋ ነበር። ያም በጉንደት፣ በጉራ፣ በአውሳ፣ በሐረር አካባቢ የተቃጣ ነበር። ያ ተቀልብሷል። በመቀጠል በዳግማዊ አጼ ምኒልክ ዘመን የተቃጣው የቅኝ ግዛት ሙከራ ነው። ከ colonial ወይም ቅኝ ገዢ ጣሊያን በኩል የተቃጣ ነው። ያ ደግሞ በአድዋ ጦርነት እልባት ያገኘና የኢትዮጵያን ህልውና ያስቀጠለ ነው። እሱን ተከትሎ ግን በ1928 ዓ.ም. የፋሽስት መንግስት ስልጣን እንደያዘ የኢትዮጵያን ህልውና ፈተና ላይ፣ አደጋ ላይ ጥሎ ኢትዮጵያን እንደውም ከምድረ ገጽ የማጥፋት ደረጃ ላይ የደረሰ ነው። ከዛ ባለፈም በ1969 ዓ.ም. በጄኔራል ዚያድ ባሬ የሚመራው የሶማሊያ መንግስት ወረራ አካሂዶ የኢትዮጵያን ህልውና እንደዚሁ አደጋ ላይ ጥሏል።
ወራሪዎች የቀደምት ታሪክ ባለቤቷን ሀገር በቅኝ ግዛታቸው ውስጥ ለማድረግ ብዙ ሞክረው ባልተሳካላቸው ኢትዮጵያ በየዘመኑ የተጋረጠው የህልውና አደጋ ከዚህም የከፋም ነበር።
ክፉ ቀን ተብሎ የሚታወቀው ረሃብ አንዱ ነው። ይሄ በ1880ዎቹ የተከሰተ ነው። በወቅቱ የህልውና አደጋ ሆኖ ነበር የመጣው። የአገሪቱን 90% ከብት የጨረሰ የከብት በሽታ ተከስቶ ከሱ ጋር በተያያዘ ረሃብ ተከስቷል። ወደ አንድ ሶስተኛ የሚሆነውን የኢትዮጵያን ሕዝብ ህይወት የቀጠፈ ነው። በጣም ከባድ የህልውና አደጋ ነው እና ይሄ አንደኛው ነው። ሁለተኛው በ1965 ዓመተ ምህረት እና በ1976 77 ዓመተ ምህረት የተከሰተው ድርቅን ተከትሎ የመጣው ረሃብ ነው።
እነዚህ ሰው ሰራሽም ሆኑ ተፈጥሯዊ የህልውና አደጋዎች ኢትዮጵያን ፈተኗት እንጂ አላሸነፏትም። ሚስጢሩ ደግሞ ኢትዮጵያውያን በፈተናዎች ሸብረክ ሳይሉ ስለ ሀገራቸው መቆማቸው ነው። ለአብነት አንዱን እዚህ ጋር ብናነሳም በጣሊያን ወረራ ወቅት አርበኞች በዱር በገደሉ ሲዋደቁ የሀገር ፍቅር ማህበር ተመስርቶ የጣሊያንን ፕሮፓጋንዳ ለመመከት የተሰራው ስራ ተጠቃሽ ነው።
ሐምሌ 1927 ዓ.ም የሀገር ፍቅር ማህበር ሲቋቋም ዋና ዓላማው በወቅቱ እንግዲህ እንደሚባለው በስብከት፣ በግጥም፣ በዜማ፣ በስዕል፣ በፉከራና በቀረርቶ ጣሊያን የከፈተብንን ጦርነት ለመመከት ህዝቡን ማነሳሳትና የስነልቦና ዝግጅት እንዲያደርግ ማድረግ ነው። ገንዘብ መዋጮም እንዲያካሄድ ማድረግ ነው። ይሄ ከጠላት ተሸንፎ ከወጣ በኋላ እንደገና አሁን ያለው የሀገር ፍቅር ቲያትር ከተቋቋመም በኋላ የሚቀጥል ነው። በነገራችን ላይ ኢትዮጵያ በወቅቱ ገጥሟት የነበረውን የህልውና አደጋ እና የክፍፍል አደጋ ሁላ ለማስቀረት ከፍተኛ የሆነ ጥረት አድርጓል።
ኢትዮጵያውያን በህልውናቸው ላይ የመጣውን አደጋ እንዴት ተሻገሩ ብለን ታሪክን ስንመረምር ሌላው የምናገኘው ደግሞ የጥቁር አንበሳ ማህበርን ነው።
የኢትዮጵያ ንጉሠ ነገሥት መንግስት ዋናው ጦር በማይጨው ከተሸነፈ በኋላ አርበኞች በዱር በገደሉ መታገል ሲጀምሩ አንድ የአርበኞች ማህበር ተመስርቶ ነበር። ያም የጥቁር አንበሳ ማህበር ተብሎ የሚታወቀው ነው። እንግዲህ ይሄ ስኬታማ እንቅስቃሴ ነበር። እንግዲህ ከሲምቦልም አንጻር ዛሬ ጊዜ ጥቁር አንበሳ የኢትዮጵያውያን መለያ እስከ መሆን የደረሰ ነው።
በዚህ ዘመን ደግሞ ኢትዮጵያን ለማፍረስ የተነሳውን ህወሓት ለማጥፋት ከአራቱ ማዕዘን ወጣቶች ሆ ብለው መነሳታቸውን ስናይ ይህ አትንኩኝ ባይነት የአባቶቻቸውም እንደሆነ ታሪክ ያስረዳናል። በዚያድ ባሬ እብሪት ሶማሊያ ኢትዮጵያን ስትወር የተመሰረተው ታጠቅ የጦር ሰፈር የዚህ ምስክር ነው።
ታጠቅ ጦር ሰፈር የተመሰረተው በመጋቢት ወር መጨረሻ 1969 ነው። በ17 ቀን ውስጥ ከፍተኛ ርብርብ ተደርጎ በመቶ ሺህ የሚቆጠሩ ሰዎች ተቀብሎ፣ ሚሊሻዎችን ከመላው ሀገሪቱ ተቀብሎ አሰልጥኖ በዚያድ ባሬ የሚመራ የሶማሊያ መንግስት ያደረገውን ወረራ ለመመከት ጥረት የተደረገበት ነው።
ከጦር ግንባሮች ባለፈም እያንዳንዱ ፈተና ኢትዮጵያን ጠንካራ አድርጓት አልፏል። ከጣሊያን ወረራ በኋላ በእንግሊዝ ተጽዕኖ ውስጥ የወደቀችው ኢትዮጵያ ተቋም ፈጥራ ነው የህልውና አደጋዋን መመከት የቻለችው።
የኢትዮጵያ ብሔራዊ ባንክ አመሰራረት ከዚህ ከቅኝ ግዛት ተጽዕኖ ሉዓላዊነትን ከማረጋገጥ፣ ኢትዮጵያ የምትባል ህልውናዋ የተረጋገጠ አገር አለች ከሚለው ጋር በእጅጉ የተቆራኘ ነው። የራሱ ገንዘብ የሌለው መንግስት መንግስት ነኝ ሊል አይችልም እና ከዚህ አንጻር ትልቅ ተጋድሎ ተደርጎ በ1934 ባንኩ ተቋቋመ። ሳይፈልጉ ማለት ነው።
ሳይፈልጉ፣ የእንግሊዝ የጦር office ሰዎች ሳይፈልጉ ተቋቋመ በአዋጅ። በመቀጠል ኢትዮጵያ የራሷን ገንዘብ በ1937 ዓ.ም. አትማ በወቅቱ ገበያው ላይ የነበረው የማርትሬዛ፣ የጣሊያን ሊሬ፣ የኬንያ ሽልንግ፣ ሩፒ ሁሉ ጭምር እነኝም በሙሉ አስወግደው የኢትዮጵያ ብር በሀገሪቱ ላይ እንዲሆን ሲደረግ ከፍተኛ የሆነ ተጋድሎ ነበር።
በረሃብና ድርቅ የህልውና ፈተና ተጋርጦባት የተሻገረችው ኢትዮጵያ በዚህ ፈተና ውስጥም የነገውን አስባ ተቋም ገንብታ አልፋለች።
1965 ዓመተ ምህረት ረሃብ በኢትዮጵያ ሕልውና ላይ አደጋ በጣለ ጊዜ ከተቋቋሙት ተቋማት አንደኛው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ነው። ይሄ ብዙ ስራዎችን ሰርቷል።
እነዚህ የቀደሙ ታሪኮች ኢትዮጵያ ዛሬም ፈተናዎቿን በድል እንደምትሻገር የሚያረጋግጡ ናቸው ይላሉ የታሪክ ምሁሩ።